ሰላም ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ባለ ሁለት ሆሄ ቃላት ምስረታ ነው ማለት ነው። ባለ ሁለት ሆሄ ቃላቶችን እየመሰረቱ የማሳያችሁ ይሆናል ማለት ነው። ቪዲዮውን like፣ share እና subscribe አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት ባለ ሁለት ሆሄ ቃላት ነው ማለት ነው። ባለ ሁለት ሆሄ ቃላቶችን እየጻፍንና እያነበብን እንለማመዳለን ማለት ነው። በመጀመሪያ ፊደሎችን አጥንተናል። ፊደሎችን ካጠናን በኋላ ደግሞ ቃላቶችን እናጠናለን ማለት ነው። ቃላቶችን ስናጠና ከባለ ሁለት ሆሄ እንጀምራለን ማለት ነው። ከዛ ባለ ሶስት ሆሄ፣ ከዛ ደግሞ ባለ አራት ሆሄ እያለን ወደ ቀጣዮች ከበድ እያደረግን እናያለን ማለት ነው። ባለ ሁለት ሆሄ ቃላቶችን ይዤላችሁ መጥቻለሁ። ዛሬ እነዚህን ቃላቶች በደንብ አድርገን አብረን የምናነብ ይሆናል ማለት ነው። እናንተም አብራችሁ ከኔ ጋር እያነበባችሁ እንዲሁም ቪዲዮን እያቆማችሁ እየጻፋችሁ መለማመድ ይጠበቅባችኋል ማለት ነው። ማንበብ ብቻ ሳይሆን እየጻፋችሁ መለማመድ ግዴታ ነው ማለት ነው። ምክንያቱም እየጻፋችሁ ስትለማመዱ ለእናንተ በጣም አይረሴነትን ይፈጥራል ማለት ነው። ስለዚህ እንደዚህ እየጻፋችሁ ከኔ ጋር አብራችሁ እያነበባችሁ ተከታተሉ። አሁን አብረን እናንብብ። Okay፣ ምን ይላል? ከዚህ መጀመሪያ ላይ የምናገኘው ቃል ምን ይላል ማለት ነው? ቆመ፣ ቆመ ይላል። ቆመ የሚለውን ስናይ ቆ ከቀ ቤተሰቦች የመጨረሻ ፊደል ናት ማለት ነው። መ ደግሞ ከመ ቤተሰብ የመጀመሪያ ፊደል ነው። እነዚህ ፊደሎች ስርዓታቸውን ጠብቀው ሲጻፉ ቆመ ቆመ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሸጠ ሸጠ ይላል። ሸጠ የሚለውን ስናይም ሸ ከሸ ቤተሰቦች የመጀመሪያ ፊደል ነው። ጠ ደግሞ ከጠ ቤተሰቦች የመጀመሪያ ማለት ነው። እነዚህ እንዳጋጣሚ ሆነው ሁለቱም የመጀመሪያ ፊደሎች ናቸው። እነዚህ ፊደሎች ስርዓት ባለው መልኩ ስንደረድራቸው ሸጠ ሸጠ የሚለውን ባለ ሁለት ሆሄ ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? መጣ መጣ ይላል። መጣ የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ፊደል ነው ማለት ነው። ጣ ደግሞ ከጠ ቤተሰቦች አራተኛ ፊደል ነው። እነዚህ ፊደሎች ስርዓታቸውን ጠብቀው ሲጻፉ መጣ መጣ የሚለውን ባለ ሁለት ሆሄ ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሸዋ ሸዋ ይላል። ሸዋ የሚለውን ስናይም ሸ ከሸ ቤተሰቦች የመጀመሪያ ፊደል ነው። ዋ ደግሞ ከወ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደሎች ስርዓታቸውን ጠብቀው ሲጻፉ ሸዋ ሸዋ የሚለውን ባለ ሁለት ሆሄ ቃል ይሰጠናል ማለት ነው። ምን የሚለውን ቃል ይሰጠናል? ሸዋ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ጸና ጸና ይላል። ጸና የሚለውን ስናይም ጸ ከጸ ቤተሰቦች የመጀመሪያ ፊደል ነው ማለት ነው። ና ደግሞ ከነ ቤተሰቦች አራተኛ ፊደል ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ጸና ጸና የሚለውን ባለ ሁለት ሆሄ ቃል ማግኘት እንችላለን። ከዚህ ላይ ምን ይላል? ጽኑ ጽኑ ይላል። ጽኑ የሚለውን ስናይም ጽ ከጸ ቤተሰቦች ስድስተኛ ፊደል ነው። ኑ ደግሞ ከነ ቤተሰቦች ሁለተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ጽኑ ጽኑ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ፈታ ፈታ ይላል። ፈታ የሚለውን ስናይም ፈ ከፈ ቤተሰቦች የመጀመሪያ ፊደል ነው። ታ ደግሞ ከተ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ፈታ ፈታ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? መላ መላ ይላል። መላ የሚለውን ይህንን አጥብቃችሁና ላልታችሁ ማንበብ ትችላላችሁ ማለት ነው። ጠብቆም ላልቶም መነበብ ይችላል ማለት ነው። ሲጠብቅ መላ ብላችሁ ማንበብ ትችላላችሁ። ሲላላ ደግሞ መላ ብላችሁ ማንበብ ትችላላችሁ ማለት ነው። ምክንያቱም ቃላቶች ሲጠብቁና ሲላሉ የተለያየ ትርጉም ሊሰጡ ስለሚችሉ ማለት እንዲሁም ትርጉም አልባ ሊሆኑም ይችላሉ ማለት ነው። ስለዚህ ይሄ ሁለት ትርጉም አለው ማለት ነው። መላና መላ የሚል ሁለት ትርጉም ይሰጣቸዋል። ስለዚህ እስኪ ይህንን ደግሞ የት እንደመጡ እንየው። መ ከመ ቤተሰቦች የመጀመሪያ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ መላ መላ ወይም መላ የሚለውን ቃል ማግኘት እንችላለን ማለት ነው። የሚለውን ቃል ማግኘት እንችላለን። መላ ወይም መላ የሚለውን ቃል ማግኘት እንችላለን ማለት ነው። ምክንያቱም ይህንን በገባው አረፍተ ነገር ላይ በአረፍተ ነገር ላይ ሲገባ በሚገባበት አረፍተ ነገር ወስናችሁ የምታነቡት ይሆናል ማለት ነው። ወይም አጥብቃችሁና ላልታችሁ መተርጎም ትችላላችሁ ማለት ነው። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ይላል ፊት ፊት ይላል። ፊት የሚለውን ስናይም ፊ ከፈ ቤተሰቦች ሶስተኛ ፊደል ነው። ት ደግሞ ከተ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ፊት ፊት የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ገላ ገላ ይላል። ገላ የሚለውን ስናይም ገ ከገ ቤተሰቦች የመጀመሪያ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ገላ ገላ የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ጠላ ጠላ ይላል። ጠላ የሚለውን ስናይም ጠ ከጠ ቤተሰቦች የመጀመሪያ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ጠላ ጠላ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ኦሞ ኦሞ ይላል። ኦሞ የሚለውን ስናይም ኦ ከአ ቤተሰቦች የመጨረሻ ፊደል ነው። ሞ ደግሞ ከመ ቤተሰቦች የመጨረሻ ፊደል ነው ማለት ነው። እነዚህ ፊደሎች ስርዓታቸውን ጠብቀው ሲጻፉ ኦ ሞ ኦሞ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ይላል ጎማ ጎማ ይላል። ጎማ የሚለውን ስናይም ጎ ከገ ቤተሰቦች የመጨረሻ ፊደል ነው። ማ ደግሞ ከመ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ጎማ ጎማ የሚለውን ቃል ማግኘት እንችላለን። የሚለውን ቃል ማግኘት እንችላለን። ጎማ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ዛለ ዛለ ይላል። ዛለ የሚለውን ስናይ ዛ ከዘ ቤተሰቦች አራተኛ ፊደል ነው። ለ ደግሞ ከለ ቤተሰቦች የመጀመሪያ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ዛለ ዛለ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ተኛ ተኛ ይላል። ተኛ የሚለውን ስናይም ተ ከተ ቤተሰቦች የመጀመሪያ ፊደል ነው። ኛ ደግሞ ከኘ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ተኛ ተኛ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ጻፈ ጻፈ ይላል። ጻፈ የሚለውን ስናይም ጻ ከጸ ቤተሰቦች አራተኛ ፊደል ነው። ፈ ደግሞ ከፈ ቤተሰቦች የመጀመሪያ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ጻፈ ጻፈ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? አለ አለ ይላል። ይህንንም በተመሳሳይ አጥብቃችሁና አላልታችሁ ማንበብ ትችላላችሁ ማለት ነው። ሁለት ትርጉም አለው። ሲጠብቅ አለ አለ ይሆናል ማለት ነው። አላ አለ ሲጠብቅ አለ ብላችሁ ማንበብ ትችላላችሁ ማለት ነው። ይህ እንደገባበት አረፍተ ነገር ይወሰናል። አለ ወይም አለ ብላችሁ ማንበብ ትችላላችሁ ማለት ሁለት ትርጉም ስላለው። ስለዚህ አለ ወይም አለ የሚለውን ደግሞ ስናይ አ ከአ ቤተሰቦች የመጀመሪያ ፊደል ነው። ለም በተመሳሳይ ከለ ቤተሰቦች የመጀመሪያ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ አለ ወይም አለ የሚለውን ቃል ይሰጠናል ማለት ነው። Okay፣ በጣም አሪፍ። እስኪ እንቀጥል። ቀጣይ ላይ ደግሞ ከዚህ ላይ ይላል ዙር ዙር ይላል። ዙር የሚለውን ስናይም ዙ ከዘ ቤተሰቦች ሁለተኛው ፊደል ነው። ር ደግሞ ከረ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ዙር ዙር የሚለውን ቃል ማግኘት እንችላለን። Okay፣ ቀጣይ ደግሞ ከዚህ ምን ይላል? ዘር ዘር ይላል። ዘር የሚለውን ስናይም ዘ ከዘ ቤተሰቦች የመጀመሪያ ፊደል ነው። ር ደግሞ ከረ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ዘር ዘር የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ብር ብር ይላል። ብር የሚለውን ስናይም ብ ከቤተሰቦች ስድስተኛ ፊደል ነው። ርም በተመሳሳይ ከረ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ብር ብር የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ገና። እዚህ ላይም አሁን ይህንንም ስታዩት ጠብቆና ላልቶ መነበብ ይችላል ማለት ነው። ሲጠብቅ ገና ይሆናል። ሲላላ ደግሞ ገና፣ ሲላላ ገና ወይም ገና ብላችሁ ማንበብ ትችላላችሁ ማለት ነው። ስለዚህ ገና የሚለውን ስናይም ወይም ገና የሚለውን ስናይ ገ ከገ ቤተሰቦች የመጀመሪያ ፊደል ነው። ና ደግሞ ከነ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች በስርዓት ባለው መልኩ ጽፈን ስናነባቸው ገና ወይም ገና የሚለውን ቃል ማግኘት እንችላለን ማለት ነው። ሲጠብቅ ገና ይሆናል። ሲላላ ደግሞ ገና የሚለውን ቃል ይሰጠናል ማለት ነው። ገና ወይም ገና የሚለውን ቃል ይሰጠናል። Okay፣ በጣም አሪፍ። በቀጣይ ደረጃ ከዚህ ላይ ምን ይላል? ባሌ ባሌ ይላል። ባሌ የሚለውን ስናይም ባ ከበ ቤተሰቦች አራተኛ ፊደል ነው። ሌ ደግሞ ከለ ቤተሰቦች አምስተኛ ፊደል ነው ማለት ነው። እነዚህም ፊደሎች ስርዓት ባለው መልኩ ስንጽፋቸው ባሌ ባሌ የሚለውን ቃል ማግኘት እንችላለን ማለት ነው። ቀጣይ እዚህ ላይ ምን ይላል? ቦታ ቦታ ይላል። ቦታ የሚለውን ስናይ ቦ ከበ ቤተሰቦች የመጨረሻ ፊደል ነው። ታ ደግሞ ከተ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደሎች ስርዓታቸውን ጠብቀው ሲጻፉ ቦታ ቦታ የሚለውን ቃል ማግኘት እንችላለን። በቀጣይ ከዚህ ላይ ምን ይላል? ታቶ ታቶ ይላል። ታቶ የሚለውን ስናይም ታ ከተ ቤተሰቦች አራተኛ ፊደል ነው። ቶ ደግሞ ከተ ቤተሰቦች የመጨረሻ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ታቶ ታቶ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ላሟ ላሟ ይላል። ላሟ የሚለውን ስናይም ላ ከለቤተሰቦች አራተኛ ፊደል ነው። ሟ ደግሞ ከመ ቤተሰቦች ስምንተኛ ላይ ነው የሚገኝ ወይም ውስብስብ ፊደል ይባላል ማለት ነው። ዲቃላ ወይም ውስብስብ ፊደል ይባላል። ሟ የሙ የመ ቤተሰቦች የሁለተኛዋ ፊደል የሙና የዋ ውጤት ነው ማለት ነው። ውስብስብ ወይም ዲቃላ ሆሄ ይባላል። ላ ደግሞ ከለ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህም ፊደላቶች ስርዓታቸውን ጠብቀን ስንጽፋቸው ላሟ ላሟ የሚለውን ቃል ማግኘት እንችላለን። ከዚህ ላይ ደግሞ ምን ይላል? ጓሮ ጓሮ ይላል። ጓሮ የሚለውን ስናይም ጓ የገ ቤተሰብ ውስብስብ ፊደል ነው ማለት ነው። ወይም ዲቃላ ሆሄ ነው። ስምንተኛ ላይ ከገ ቤተሰብ ከስምንተኛ ደረጃ ላይ የሚገኝ ነው። ዲቃላ ሆሄ ነው ማለት ነው። ከገ ቤተሰቦች ከጉና ከወ ቤተሰቦች ከአራተኛው ከዋ የተዳቀለ ዲቃላ ሆሄ ማለት ነው። ጉ ሲደመር ዋ ጓን ይሰጠናል ማለት ልክ እንደ ሟ ማለት ነው። ስለዚህ እነዚህ ይህ ዲቃላ ሆሄና እንዲሁም ሮ ደግሞ ከረ ቤተሰቦች የመጨረሻው የሆነው ፊደል ስርዓታቸውን ጠብቀው ስንጽፋቸው ምን የሚለውን ቃል ይሰጠናል ማለት ነው። ጓሮ ጓሮ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በዚህ ላይ ደግሞ ከዚህ ላይ ደግሞ ምን ይላል? ቻሌ ቻሌ ይላል። ቻሌ የሚለውን ስናይም ቻ ከቸ ቤተሰቦች አራተኛ ፊደል ነው። ሌ ደግሞ ከለ ቤተሰቦች አምስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ቻሌ ቻሌ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ኮራ ኮራ ይላል። ኮራ የሚለውን ስናይም ኮ ከከ ቤተሰቦች የመጨረሻው ፊደል ነው። ራ ደግሞ ከለ ቤተሰቦች አራተኛው ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ኮራ ኮራ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ቄስ ቄስ ይላል። ቄስ የሚለውን ስናይም ቄ ከቀ ቤተሰቦች አምስተኛው ፊደል ነው። ስ ደግሞ ከሰ ቤተሰቦች ስድስተኛው ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ቄስ ቄስ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ቄራ ቄራ ይላል። ቄራ የሚለውን ስናይም ቄ ከቀ ቤተሰቦች አምስተኛ ፊደል ነው። ራ ደግሞ ከረ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደሎች ስርዓታቸውን ጠብቀው ሲጻፉ ቄራ ቄራ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሙሴ ሙሴ ይላል። ሙሴ የሚለውን ስናይ ሙ ከመ ቤተሰቦች ሁለተኛው ፊደል ነው። ሴ ደግሞ ከሰ ቤተሰቦች አምስተኛው ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ሙሴ ሙሴ የሚለውን ቃል ማግኘት እንችላለን። ቀጣይ ላይ ከዚህ ላይ ምን ይላል? ከዳ ከዳ ይላል። ከዳ የሚለውን ስናይም ከ ከከ ቤተሰቦች የመጀመሪያ ፊደል ነው። ዳ ደግሞ ከደ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ከዳ ከዳ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ እንደዚህ እያደረጋችሁ እያነበባችሁ እንዲሁም እየጻፋችሁ እየደጋገማችሁ መለማመድ ይጠበቅባችኋል። ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁ እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ09 18 03 46 85 ላይ በኢሞ፣ በቴሌግራም እና በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቀጣይ ደግሞ ሌሎችን ቪዲዮዎች ይዤላችሁ መመለስ ይሆናል ማለት ነው። እስከዚያው መልካም ጊዜ።